ይህ ከይፍየቱ ሶላት ነቢይ ሰለላሁ ዐለይሂ ወሰለም የተሰኘው አብዱልዓዚዝ ብን ዓብድላህ ብን ባዝ ረሒመሁላህ የእሳቸው ኪታብ ቂራታችን ነው። በባለፈው ደርሳችን 14ኛው ነጥብ ላይ ያለውን አንዳንድ መስአላ እያየን ነበረ። አንድ ሰው የሚሰግደው ሶላት ባለ ሁለት ረካዓ ከሆነ፣ ያኒ ባለ ሶስት ረካዓ ወይም ከዚያ በላይ ማለት ነው። ምሳሌ ባለ ሶስት መግሪብን ይመስል፣ ባለ አራት ደግሞ ዙሁር፣ ዐስርና ዒሻን ይመስል ተሸሁዱል አወል ካለ በኋላ ቀጥታ ወደ ሶስተኛው ረካዓ ይነሳል ብለናል። በዚህ በተሸሁድ አወል ላይ ሶላት ዐለ ነቢይ ማውረድ اللهم صل وسلم على نبينا محمد የሚለውን ማለት ነው። ተሸሁድ የሚባለው التحيات لله الصلوات والطيبات والسلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ካለ በኋላ ወደ ሶስተኛው ረካዓ ይነሳል። ወደ ሶስትና ወደ አራት ረካዓ፣ አራትና ሶስት ረካዓ ከሆነ ወደ ሶስተኛው ይነሳል። አማ ሁለት ረካዓ ከሆነሳ ሶላት ዐለ ነቢይ ያወርዳል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد የሚለውን ይላል። ከዛ ዱዓ ያስከትልና የሻውን ዱዓ ማለት ነው ያደርጋል። ከዚያ በኋላ ያሰላምታል ብለን ነበር። طيب አሁን ደግሞ የሚሰግደው ሶላት ሶስትና አራት ከሆነ ልክ ተሸሁድ ላይ ተሸሁድ አወል ላይ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ ካለ በኋላ ቀጥታ ይነሳል። ሶላት ዐለ ነቢይ አያወርድም ብለናል። አያወርድም። ቢያወርድሳ? ቢያወርድ ችግር የለው። ቢያወርድ ችግር የለው። ምሳሌ ኢማሙ ከተአኸረበት ከዛ በኋላ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ ካለ በኋላ አላሁመ ሰሊ ብሎ ቢያወርድ በተሸሁድ አወል ማለት ሶስትና አራት ረካ የሆነው ራሱ ሶላት ዐለ ነቢይ ቢያወርድ ችግር እንደሌለው እያየን ነበር ማለት ነው። طيب ግን ሶስተኛው ከተነሳ በኋላ ፋቲሃ ነው የሚቀራው። በሶስተኛውና በአራተኛው ረካዓ ላይ ፋቲሃ ብቻ ይቀራል። ከዚያ በኋላ ወደ ርኩዕ ይወርዳል ማለት ነው። ግን በሶስተኛውም ሆነ በአራተኛው ረካዓ ላይ ከፋቲሃ በኋላ ቁርአን ቢቀራ ይችላል አይችልም? መቅራቱ ችግር የለም። ከፋቲሃ በኋላ ቢቀራ ግን ሁሌ መሆን የለበትም። في بعض الأحيان አንዳንድ ጊዜ ቢቀራ فلا بأس ችግር የለውም ብለናል። ኢማሙ አሁንም ፋቲሃ ብሎ አንተ ጨርሰህ እሱ አልጨረሰም ከዘገየ ከፋቲሃ በኋላ ቁርአን ትጨምራለህ ማለት ነው። ግን ሁሌ ማድረግ የለብህም። አንዳንዴ ለምንድን ነው ይሄ የምንለው? እብኑ ባዝ ረሒመሁላህ ምን ብሏል? لثبوت ما يدل على ذلك لثبوت ስለጸደቀ ما ነገር يدل የሚጠቁም የሆነ ነገር على ذلك በዚህ ላይ አይ በሶስተኛውና በአራተኛው ረካዓ ላይ ከፋቲሃ በኋላ የተወሰነ ቁርአን መጨመር አንዳንድ ጊዜ ማለት ነው እንደሚቻል ከነቢ ዓለይሂ ሰላቱ ወሰላም ዐለይ ነቢ ሰለላሁ ዐለይሂ ወሰለም ከነብዩ እንደተገኘ የጸደቀ ነገር ስላለ በዚህ ላይ የሚያመላክት ማለት ነው። ያም ምን ሐዲስ አቢ ሰዒድ ረዲየላሁ ዐንሁ የሐዲስ አቢ ሰዒድ ማለት አቡ ሰዒድ ያስተላለፈው ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም ይቀሩ እንደነበረ የሚያሳይ ጥቆማ አለ። ወኢን ተረከ ቢተውስ አንድ ሰው አሶላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም በነቢ ዓለይሂ ሰላቱ ወሰላም ላይ ሶላት ማውረድን ቢተው መቼ? بعد ተሸሁድ الأول ከተሸሁድ الأول በኋላ። ምክንያቱም ሶላቱ ሶስትና አራት ረካዓ ነው። ስለዚህ የመጀመሪያው ተሸሁድ ቁጭ አለ። ከዚያ በኋላ وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብሎ ብድግ አለ። ምን ተወ? ሶላት ዐለ ነቢይ اللهم صل وسلم የሚለውን ተወ ማለት ነው። በየትኛው? በተሸሁድ አወል ላይ ሶላት ዐለ ነቢይ ሳይወርድ ብቻ ተሕያውን ብሎ ማለት ነው وأشهد أن محمدا عبده ورسوله ብሎ ቢነሳ فلا بأس ችግር የለውም። ሶላት ዐለ ነቢይ ማውረድ አለብህ አይባልም። ሶስተኛና አራተኛው ስለሆነ ማለት ነው። ሌላ ቀሪ ረካዓ ስላለ እሱ መጨረሻው ላይ ነው የሚያወርደውና ግን ሁለት ረካዓ ከሆነሳ አወርድ ይባላል ማለት ነው። ሶላት ዐለ ነቢይ በነቢዩ ዐለይሂ ሰላቱና ሰላም በል ይባላል። لأنه ምክንያቱም ይህ ተሸሁድ አወል ላይ ሶላት ዐለ ነቢይ ማውረድ ማለት اللهم صل وسلم የሚለው እስከ መጨረሻው ይህ ማለት ሙስተሐቡን የተወደደ ነው። ወለይሰ ቢዋጅብ ዋጅብ ግዴታ አይደለም።
في التشهد الأول በመጀመሪያው አተሕያቱ ላይ ማለት በመጀመሪያው መቀመጥ ላይ፣ ምክንያቱም ሶስትና አራት ረካ ያላቸው ላይ ስንት ተሸሁድ አለ? ሁለት ተሸሁድ አለ። ስለዚህ በመጀመሪያው ላይ ተሸሁድ በመጀመሪያው ተሸሁድ الأول ላይ በመጀመሪያው በተቀመጠበት ተሕያ በሚልበት ቦታ ላይ وأشهد أن محمدا عبده ورسوله ካለ በኋላ اللهم صل ብሎ ሶላት على النبي ማውረድ ይችላል። ሙስተሐብ ነው፣ ሙስተሐብ ነው፣ የተወደደ ነው፣ ችግር የለውም። ግን እሳ ባይልሳ فلا بأس ችግር የለውም። ለምን ዋጅብ አይደለም፣ ሙስተሐብ ነውና፣ ሙስተሐብ ነውና። ባይሆን ኺላፍ ያለው በሁለተኛው ላይ ነው። ይሄ قول واحد ነው፣ በቃ በሁሉም ዑለሞች ስምምነት ነው። ምን በመጀመሪያው በተሸሁዳው ላይ ሶስትና አራት ረካ ያላቸው ሶላቶች ላይ በመጀመሪያው ተሸሁድ ላይ ሶላት አለ ነብይ ማውረድ ግዴታ እንዳልሆነ ሁሉም ተስማምተውበታል። ኺላፍ ግን ያለው መጨረሻ ላይ ነው፣ ተሸሁድ አልአኺር ላይ በመጨረሻው ሶስትና አራት ረካ ያላቸው ሶላቶች ላይ በሶስተኛው ረካ መግሪብን ይመስል እንዲሁ በዙሁር በዐስርና በዒሻ ደግሞ የመጨረሻ አራተኛው ረካ ላይ ከሶላት አለ ነብይ ማውረድ ሕክሙ ምንድነው በሚለው ከፊሎቹ ሩክን አድርገውታል። የሶላት ሩክን ማዕዘን ነው ብለው ማለት ያለሱም አይሆን። ከፊሎች ፈርድ ነው ብለዋል፣ ከፊሎች ደግሞ ሱና ነው ብለዋል። የተለያየ ሶስት ቀውል ተገኝቷል። ፈርድ ነው፣ ሱና ነው፣ እንዲሁም ደግሞ ማለት ነው ሩክን ነው የሚል ማለት ነው። ግን እሳ خروجا للخلاف ከዚህ ኺላፍ ለመውጣት ነብይ عليه الصلاة والسلام ስላዘዙ ሶስትና አራት ረካ ያላቸው ላይ መጨረሻ ተሸሁዳችን ላይ ሶላት አለ ነብይ ማውረድ ይጠበቅብናል። መተው የለብንም፣ መተው የለብንም። ነብዩ አዘዋል። ሕክሙ ላይ ሩክን ነው፣ ፈርድ ነው፣ ሱና ነው በሚለው በዑለሞች ኺላፍ ቢኖርም ያው በዚህ ላይ ግን ነብዩ عليه الصلاة والسلام ማለት እንዳለብን የሚያሳይ የሆነ ሐዲስ አለ። ያን ሐዲስ ነው እስቲንባጥ አድርገው ይሄ ነገር በዚህ ነው የሚተረጎመው፣ ይሄ ነገር በዚህ ነው በማለት የተለያየ ሕክም ሰንዝረዋል ማለት ነው። ስለዚህ ከዚህ አንፃር እኛ ግን ማለቱን መተው የለብንም። ሕክሙ ሱናም ሆነ ሱና ራሱ ቢሆን ይተዋል ማለት ነው እንዴ? አብዛኞቻችን አንድ ነገር ሕክሙ ሱና ነው ብሎ ማለት ይተዋል ማለት እንዳይመስለን። በል እንደውም አንድ ነገር ሱና ነው ማለት የነብዩ ሱና ልንተገብረው ልንፈጽመው ከምንም በላይ ተገቢ ነው። ነብዩን ተከታይ ነን፣ የእሳቸው ሱና ወዳድነን የምንል ከሆነ ሱናቸውን ልንተገብር ይገባል። ስለዚህ ይሄ ነው። ነገር ግን በመጀመሪያው ላይ ግን ቀውለን ዋሂድ ዋጅብ አይደለም፣ ሙስተሐብ ነው፣ ቢተው ችግር የለውም። በሁለተኛው ላይ ግን ኺላፍ አለ። ከኺላፉ ለመውጣት ግን እኛ ሁሌ የመጨረሻ ተሸሁዳችን ሶስተኛውና አራተኛው ረካዓ ያላቸው ላይ የመጨረሻ ሁለተኛው ተሸሁድ ላይ ሶላት አለ ነቢ ማውረድ ግን መርሳት የለብንም፣ መርሳት የለብንም። ነይ طيب ثم ከዚያ የተሸሁዱ ሶስተኛውና አራተኛው ላይ ተሸሁድ ሁለተኛው ተሸሁድ ያደርጋል። بعد ثالثة ሶስተኛው ረካዓ ላይ ማለት ነው። بعد ثالثة ከሶስተኛው ረካዓ በኋላ من المغرب ከመግሪብ ማለት ምክንያቱም መግሪብ ሶስት ረካዓ ነው ያለው። ስለዚህ ከሶስተኛው ረካዓ ሶስተኛው ረካዓ የመጨረሻው ነው አይደል? ስለዚህ ከመጨረሻው ከሶስተኛው ረካዓ በኋላ ተሸሁድ ይላል። وبعد الرابعة አሁንም ተሸሁድ ያደርጋል። ሁለተኛው ተሸሁድ ከአራተኛው በኋላ من الظهر ከዙሁር ሰላትና والعصر ከዐስርና والعشاء በዒሻ ከሶስቱ ላይ አራት ረካዓ ስላላቸው የሁለተኛው ተሸሁድ የሚሆነው አራተኛው ረካዓ ላይ ነው። መግሪብ ግን ሶስት ረካዓ ስለሆነ ተሸሁድ ثاني የሁለተኛው ተሸሁድ የሚሆነው ሶስተኛው ረካዓ ላይ ነው። ስለዚህ ይህ ተሸሁድ ሩክን ነው፣ ሩክን ነው ለተሸሁድ መቀመጥ ማለት ነው። ግን አሁን ኺላፍ አለ ያልኳችሁ ከተሸሁድ ተሐያቱ ሊላህ ካልን በኋላ ያለው ተሸሁድ ثاني ማለት ነው ሩክን ያልኳችሁ። ከዚያ በኋላ ግን ሶላት አለ ነቢ ማውረዱ ላይ ነው ኺላፍ አለ ያልኳችሁ። طيب ثم ከዚያም በኋላ ሶስትና አራት ከጨረሰ በኋላ የተሸሁዱ ተሸሁድ ያደርጋል። بعد الثالثة ከሶስተኛው ረክዓ በኋላ من المغرب ከመግሪብ ሰላት وبعد الرابعة ከአራተኛው ረክዓ በኋላ ተሸሁዱ ثاني ያደርጋል። من الظهر ከዙሁር ሰላት والعصر ከዐስርና والعشاء ከዒሻ ከአራተኛው ረክዓቸው በኋላ ተሸሁዱ ثاني ይላል ማለት ነው። ተሸሁድ ثاني ይላል፣ ቁጭ ይላል። ከዛ በኋላ ተሕያቱ ሊላሂ እስከ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው ይላል። ከዚያሳ ويصلي ሶላት ያወርዳል على النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ላይ ሶላት ያወርዳል። ያው ቅድም ያለውን እየደገመው ነው ማለት ነው። አይ اللهم صل وسلم የሚለውን ማለት ነው። ሶላት ያወርዳል። ويتعوذ ከዚያ እንግዲህ ሶላት ከጨረሰ በኋላ ከማሰላመቱ በፊት ويتعوذ ይጠበቃል። بالله በአላህ ይጠበቃል። اللهم إني أعوذ بك እያለ በአላህ ይጠበቃል። ከምን من عذاب جهنم ከጀሃነም ቅጣት ومن عذاب القبر ከቀብር ቅጣት፣ ومن فتنة المحيا ከህይወት ፈተና፣ والممات ከመውትም ፈተና በአላህ ይጠበቃል። فتنة المحيا ከህይወት ፈተና፣ والممات ከሞትም እንደዚሁ በኋላ ካለ ፈተና በአላህ ይጠበቃል። እንዲሁ وفتنة المسيح الدجال ከደጃል መሲሕ ደጃል ከተባለው ከዚህ ፊትናም በአላህ ይጠበቃል። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال እያለ ይጠበቃል። ከተሸሁድ ثاني በኋላ ማለት ነው። ثاني በኋላ እንግዲህ ዱዓ ነው ማለት ነው። ويكثر ከዛ ያበዛል፣ من الدعاء ከዱዓ ያበዛል። ልብ በሉ፣ ሁለት ረካ ያለው ሁለተኛው ረካ ላይ ነው። በቃ ተሸሁድ አወል ነው ያለው፣ በዚያ ላይ ይጨርሳል። ሰላት አለ ነብዩ ዱዓውን በዚያ ላይ ይጨርሳል ብለናል። ግን ዱዓ ያበዛል። ሶስትና አራት የሆነው ደግሞ ሁለተኛው ተሸሁድ ላይ ይህንን ያደርጋል ማለት ነው። طيب ዱዓ ማለት ነው። ልብ በሉ፣ ዱዓ ተሸሁድ አወል ላይ ይደረጋል አይደረግም? እሱ ላይ አይደረግም። ተሸሁድ አወል ላይ ሙስተሐብ ነው ያለው ሰላት አለ ነቢ ማውረድ ነው እንጂ ዱዓ አይደለም። ምሳሌ ሶስትና አራት ረካ የሚሰገዱት ላይ፣ ሶስትና አራት ረካ የሚሰገዱ ሶላቶች ላይ፣ ሶስትና አራት ረካ የሚሰገዱ ሶላቶች ላይ መጀመሪያው ተሸሁዳቸው ላይ ሰላት አለ ነቢ ማውረዱ ሙስተሐብ ነው ብለናል። የሚነሳው أشهد أن لا إله وأشهد أن محمدا عبده ورسوله ካለ በኋላ ብድግ ብሎ ይነሳል። ግን ሰላት አለ ነቢ ቢያወርድ اللهم صل على محمد وعلى آل محمد የሚለው ቢጨምር ሙስተሐብ ነው ብለናል። ተሸሁድ አወል ላይ ማለት ሶስትና አራት ረካ ያላቸው። ግን ዱዓ ቢጨምርስ፣ ከሰላት አለ ነቢ በኋላ ዱዓ ቢጨምርስ? ዱዓ መጨመር የለበትም። እንደው ቢበዛ ቢበዛ ሰላት አለ ነቢ እንደውም بعض الأحيان ሁሌ መሆን የለበትም። አንዳንዴ ያን ያደርጋል። ግን ዱዓ ማድረግ የለበትም፣ ቦታው አይደለም። ነቢ عليه السلام ዱዓ ያዘዙት ከመጨረሻው ተሸሁድ ሶስትና አራት ረካ ያላቸው መጨረሻቸው ላይ ወይም ደግሞ ሁለት ረካ ያላቸው ሁለተኛ ረካቸው ላይ ዱዓ ያደርጋል እንጂ የመጀመሪያ ተሸሁድ ሁለት ረካ ተሸሁድ ያላቸው ላይ ሶስትና አራት ረካ የሚሆኑት መግሪብ፣ ዒሻ፣ ዙሁር፣ ዐስር እነዚህ ላይ መጀመሪያ ተሸሁዳቸው ላይ ዱዓ ማለት የለበትም። ዱዓ ቢያደርግሳ ስጁዱ ሰህው ይወርዳል አይወርድም? ባይወርድም ችግር የለውም፣ ቢወርድም ችግር የለውም ብለዋል። ቢወርድ ችግር የለውም፣ ባይወርድም ግን ምንም ችግር የለበትም። ግን ማድረግ የለበትም፣ ሁሌ ዱዓ ማድረግ የለበትም እዛ ቦታ ላይ ብለዋል። طيب ግን ሶስትና አራት ረካ ያላቸው የመጨረሻ ተሸሁዳቸው ላይ ከማሰላመታቸው በፊት እሳ ዱዓ እንደውም ተቀባይነት ያለበት ቦታ ነው። እዛ ቦታ ላይ ከማሰላመት በፊት በጣም ተቀባይነት ያለበት ቦታ ነው። ለምን? ሰውየው ልብ በሉ ተሸሁድ ብሏል፣ አላህን አወድሷል፣ አላህን Subhanahu Wa Ta'ala አመስግኗል። ከዚያሳ ሰላት አለ ነቢ በነቢ ዓለይሂ ሰላቱ ወሰላም አውርዷል። ስለዚህ አንድ ሰው ይሄ ካደረገ ዱዓ ማድረግ የተወደደ ነው። ምክንያቱም አንድ ሰው ነቢ ዓለይሂ ሰላቱ ወሰላም ዱዓ ሲያደርግ አዩት። ዝም ብሎ እጁ አንስቶ ማለት ነው፣ አላህን ሳያወድስ አላህን ሳያመሰግን በነቢ ዓለይሂ ሰላቱ ወሰላም ላይ ሰላት ሳያወርድ ዝም ብሎ ዱዓ አደረገ። ከዛ ነቢ ዓለይሂ ሰላም ይህ ሰው ቸኮለ አሉ። ከዛ ከእናንተ ውስጥ አንደኛችሁ ዱዓ ማድረግ ከፈለገ አላህን ያመስግን፣ እሱን ያወድስ፣ በነቢዩ ላይ በእኔ ላይ ሶላት ያወርድ፣ ከዚያ በኋላ የሻውን ዱዓ ያደርጋሉ። የሻውን ዱዓ ያደርግ። ስለዚህ እጃችን ካነሳን በኋላ ዝም ብለን አላህ ይሄን ስጠን ይሄን ስጠን ከምል የበለጠ ዱዓችን ተቀባይነት ያገኝ ዘንዳ አላህን ማመስገን፣ እሱን ማወደስ፣ በነቢዩ ዓለይሂ ሰላቱ ወሰላም ሶላት ማውረድ፣ ከዚያ በኋላ የፈለግነውን ዱዓ እናደርጋለን ማለት ነው። ስለዚህ ሰውየው አላህን አመስግኗል። አሁን ተሸሁዱ ላይ አላህን አወድሷል፣ ሰላት አለ ነቢ አወርዷል። ስለዚህ ዱዓ ቢያደርግ እዚያ ቦታ ላይ የበለጠ ተቀባይነት ያለው ነው ማለት ነው። ተቀባይነት ያለበት ቦታ ላይ ነው። ተቀባይነት ያለበት ቦታ ላይ ነቢ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ አዩ ዱዓይ አስማዕ ተባሉ። አላህ ዘንድ ተቀባይነት ተሰሚነት ያለው ዱዓ የቱ ዱዓ ነው ተብለው ሲጠየቁ የሌሊት መጨረሻ ላይ የሚደረግ ዱዓ እንዲሁም ደግሞ ከሶላት በኋላ دبر الصلوات المفروضة ከፈርድ ሰላቶች በኋላ የሚደረግ ዱዓ ብለዋል። ይህ ከፈርድ በኋላ የሚለው ምን አሉ? ከማሰላመት በፊት ነው ብለዋል አንዳንድ ዑለሞች ማለት። በዚህ ነው የሚፈሰር ከማሰላመት በፊት። ለምን ተቀባይነት ያለው እነዚያ አላህን ማወደስ ማመስገን እንዲሁ በነቢዩ ሶላት ማውረድ የሚገኘው እዛ ቦታ ስለሆነ እዛ ቦታ ላይ ነው ብለዋል ማለት ነው ከማሰላመት በፊት። ስለዚህ ዱዓ ያደርጋል ማለት ነው። ዱዓ ያደርጋል። ወዩክሲሩ ያበዛል፣ ማብዛት አለበት። አንዳንዴ ብዙ ጊዜ ሰዎች እዚህ ጋር ነው የሚሸወዱት። ልክ አተሕያቱ አፍጥነው ይሉና ቶሎ ብሎ ያሰላምታሉ ዱዓ ሲያደርጉ ማለት ነው። ተሸሁድ ይሉና ቶሎ ያሰላምታሉ። ከዛ እጃቸው አንስተው ዱዓ ያደርጋሉ። ዋና ዱዓ ተቀባይነት ያለበት አላህን አወድሶ አመስግኖ ሶላት አውርዶ አላህን ሙናጃ ያደረገ ሶላት ላይ ሆኖ ማለት ነው። ትልቅ ዒባዳ የሆነው ሶላት ላይ ሆኖ ዱዓ ማድረግ ሲገባው ቶሎ ያሰላምታል። ከዛ እጁ ያነሳል ማለት ነው። እጁ አንስቶ ዱዓ ያደርጋል። ያ አይቻልም ማለት አይደለም።
ሰላት ካሰላመተ በኋላ ዱዓ ማድረግ አይችልም ማለት አይደለም፣ ይችላል። በተለይ ከፈርድ ሰላቶች በኋላ ዚክር ብሎ ዚክሮች አሉ፣ እዚህ ላይ እንጠቅሳቸዋለን። የተደነገጉ ዚክሮች አሉ። እነዛ ዚክሮች ካለ በኋላ ከዚያ በኋላ ብቻው ማለት ነው፣ ብቻው ዱዓ ቢያደርግ ችግር የለውም። ብቻው በጀማዓ ግን የለም። ይሄ ቢድዓ ነው፣ መሰረት የለውም። ልክ አንዳንድ የሱፊ መስጂዶች ላይ የሐባሾች መስጂዶች ላይ እንደሚደረገው ማለት ነው። ኢማሙን ልክ ያሰላምታል፣ ትንሽ እንትን ይሉና ከዛ በኋላ ኢማሙ እጅ አንስቶ ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱል ይላል። ከዚያ ከኋላ ኢማሙ ይቀበላል፣ አሚን፣ እሱ ዱዓ ያደርጋል፣ ሌላው አሚን። ይሄ ቢድዓ ነው፣ መሰረት የለውም። በነብዩ ዘመን አይታወቅም አንድም ቦታ ላይ። ነቢ ዓለይሂ ሰላቱ ወሰላም በህይወታቸው እስካሉ ድረስ ሰላት ከተደነገገ ጊዜ ጀምሮ በህይወት እስካሉ እስኪሞቱ ድረስ አሰግደዋል። ኢማም ሆነው አንድም ቦታ ላይ አሰግደው ከጨረሱ በኋላ እሳቸው እጃቸው አንስተው ዱዓ ያደርጉ፣ ሰሃቦች አሚን በሉ። አንድም የመጣ ሐዲስ የለም በዚህ ላይ የሚጠቁም። ከዛ ከነቢ ዓለይሂ ሰላቱ ወሰላም በኋላ እነዛ ኸሊፋዎች አራቱ የዲን መሪዎች እነሱም እንግዲህ በኺላፋቸው ዘመን ያሰግዳሉ። ሌሎችም ቃሪዎች፣ የዲን ሊቃውንቶች፣ ዑለማዎች፣ ሰሓቦች አሉ። አንዳቸውም ላይ ሶላት ካሰላመቱ በኋላ ኢማሙ እጁ አንስቶ ዱዓ ያደርጋል፣ ሌላው ተቀባይ አሚን ይላል። የለም አንድ መረጃ በሰለፉ ሳሊሕ አይታወቅም። ይሄ የመጣው ኋላ ላይ የተፈጠረ ዲን ላይ የተጨመረ ቢድዓ መሰረት የለው ማለት ነው። ስለዚህ እነሱ ዱዓ ሲያደርጉ እኛ እጃችን አንስተን አሚን ማለት የለብንም፣ ማድረግም የለብንም። ብናሰግድ እነዛ ማድረግ የለብንም፣ ማድረግ የለብንም በጀማዓ ዱዓ። ምክንያቱም ዱዓ ዒባዳ ነው፣ መሰረት ይሻል። ባልተገደበ መልኩ ገድበን ሁሌ ከሶላት በኋላ እንደዚህ ለማድረግ መረጃ ይሻል። ስለዚህ መረጃ የለው ቢድዓ ነው። ግን ለብቻውሳ ለብቻው ችግር የለው። ምን አድርጎ ዚክሮች ካመጣ በኋላ ምክንያቱም አላህን አወድሷል ዚክር በኋላ ከዛ በኋላ ዱዓ ቢያደርግ ይሄ ችግር የለው ብቻው ከሆነ ነው። ግን በጀማ አንድ ላይ አንዱ ዱዓ እያደረገ ሌላው እየተቀበለ ግን ከሶላት በኋላ ነው፣ ሌላው ላይ አይደለም። ከሶላት በኋላ የለም። ይሄ በጀማ ዱዓ ከዛ በኋላ ቢድዓ ነው ማለት ነው። ስለዚህ አንድ ሰው በላጩ ግን ከሶላት በኋላ ለብቻው ዱዓ ቢያደርግ ዚክሮቹን ከጨረሰ በኋላ ካለ በኋላ ችግር የለውም ብንልም በላጩ ግን የት ነው? ከማሰላመቱ በፊት የሚለው ዱዓ ነው በላጩ። ከማሰላመቱ በፊት በቃ ከማሰላመታችን በፊት እዛ ሆነን ዱዓ እናድርግ፣ ዱዓ እናድርግ። የዱንያም የአኺራ ኸይር እንዲሁም ደግሞ ለኛ ለቤተሰቦቻችን፣ ለወንድሞቻችን፣ በአጠቃላይ ለሙስሊሞች ዱዓ እናድርግ ማለት ነው። ተቀባይነት ያለበት ቦታ ስለሆነ ማለት ነው። እዚህም ላይ እያሉ ያሉት ይህን ነው ማለት ነው። ወዩክሲሩ ሚን ዱዓ ከዛ ከማሰላመቱ በፊት ዱዓ ያበዛል። ወሚን ዱዓ ከዱዓዎች መካከል አልመሽሩዓ የተደነገጉ ከሆኑ ዱዓዎች መካከል ፊ ሀዘ አልመውዲዕ እዚህ ቦታ ላይ አይ ከማሰላመት በፊት ማለት ነው። ወገይሪ ከዚህም ቦታ ውጪ ማለት ነው። ከተሸሁድም ውጪ ማለት ነው። ሌላም ቦታ ወይም ስጁድ ላይ ሆነን ማለት ነው። ገይሪ ሲባል እዚህ ቦታ ላይ ሀዘ አልመውዲዕ የተባለው ተሸሁዱል አኺር ላይ ማለት ነው። የመጨረሻ ተሸሁዳችን ከማሰላመታችን በፊት ያለው ቦታ ላይ ማለት ነው። ወገይሪ የተባለው ከዚህም ውጪ ባሉ ቦታዎች ላይ የተደነገጉ ዱዓ አለ ከነብዩ የተገኙ። እሱ ምንድነው? ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር። ይሄ ዱዓ ማለት ነው ከማሰናበታችን በፊት ግን መጀመሪያ የትኛው መርሳት የለብንም። اللهم إني أعوذ بك من عذاب جهنم من عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። ይሄ መርሳት የለብንም። ልክ ተሸሁድ አልአኺር ካልን በኋላ ይሄን እናስከትላለን። ከዚያስ ሌሎች ከነቢዩ ዓለይሂ ሰላቱ ወሰላም መሽሩዕ የተደነገጉ የመጡ አልመእሱር የሆኑ ዱዓዎች አሉ፣ እነሱ እንላለን። ከዚያ መካከል አንደኛ ይሄ ነው። ረበና ጌታችን ተንከባካቢያችን ረባችን ኻሊቃችን አላህ ሆይ አቲና ስጠን ፊ ዱንያ ሐሰና በዱንያ ውስጥ ዱንያ ላይ መልካም ሐሰና ግጠመን ወፍቀን፣ መልካም ነገር ሁሉ ወፍቀን። ወፊል አኺራ በአኺራም እንደዚሁ ሐሰና መልካም ቆንጆ ጥሩ የሆነ አስደሳች ነገር ወፍቀን፣ ወቂና እንዲሁም ጠብቀን ዐዛበ ናር ከእሳት ቅጣት አንተ ጠብቀን። ይሄ ዱዓ ያደርጋል ማለት ነው። ይሄ ዱዓ ያደርጋል። لما ثبت የጸደቀ ስለሆነ عن النبي عن أنس رضي الله عنه ከአነስ እብኑ ማሊክ رضي الله عنه قال ምን አለ አነስ እብኑ ማሊክ كان ነበር አለ أكثر الدعاء አብዛኛው ዱዓ النبي صلى الله عليه وسلم ነቢ عليه الصلاة والسلام አብዛኛው ዱዓ ነበር ምን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ነበር ይላል። ነቢ عليه السلام በጣም ያበዙት ነበር ማለት ይሄ ዱዓ። ስለዚህ እጃችን አንስተን አላህን ስንለምን ይሄ ማለት አለብን። ስጁድም ላይ ስንሆን ይሄ ማለት አለብን። ለምን ስጁድ ላይ በእርግጥ ቁርአን አይቀራም። ይሄ ቁርአን አንቀጽ ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ቁርአን ነው አይደለ? ቁርአን ላይ አለ። ግን ዱዓ ስጁድ ላይ ሲሆንሳ በዱዓ መልክ ማለት ቁርአን እየቀራ ሳይሆን ዱዓ ስለሆነ ዱዓነቱ እናደርገዋለን እንጂ ነቢ عليه الصلاة والسلام ሩኩዕ ላይ ሆኜና ስጁድ ላይ ሆኜ ቁርአን ከመቅራት ተከልክያለሁ ብሏል። አንድ ሰው ሩኩዕ ላይ ሲሆን አላህን ማላቅ ነው ያለበት እንጂ ቁርአን አይቀራም።
ስጁድ ላይ ሲሆንም ደግሞ فأكثر الدعاء ዱዓ ብዙ ይበልጥ ተቀባይነት ያለበት ቦታ ነው ብሏል። ዱዓ ያደርጋል እንጂ ቁርአን አይቀራም። ይሄ ቁርአን አንቀጽና ቁርአን ላይ ያለ ዱዓና ሌሎች ቁርአን ላይ ያሉ አንቀጾች የቁርአን አንቀጾች ላይ ያሉ ዱዓዎች ግን እዚያ ቦታ ላይ ቢል ችግር የለውም። ምክንያቱም ቁርአን እየቀራ እያነበበ ሳይሆን ዱዓ ስለሆኑ ዱዓ እያደረገ ስለሆነ፣ ስለዚህ ይሄ ስጁድ ላይ መሆኑ ከማሰላመቱም በፊት እጁ ባነሳበትም ሰዓት ማለት አለበት። ለምን የነብዩ አብዛኛው ዱዓ ይሄ ስለነበረ አነስ ኢብኑ ማሊክ እንደተናገረው ማለት ነው። كما تقدم ልክ እንዳለፈው ذلك ይህንን ነገር في الصلاة الثانية ሁለት ሁለት ረክዓ ያላቸው ሰላቶች ላይ እንዳለፈው፣ ምክንያቱም ሁለት ረክዓ ያላቸው ሰላቶች ላይ እዛም ላይ ጠቅሰናል። ይሄ ነገር ከማሰላመቱ በፊት ተሸሁዱል አኺር ብሎ ሶላት ዐለ ነቢይ አውርዶ ከዚያ ያንን ዱዓዎች ይላል ብለን አሳልፈናል። ልክ እዚያ ላይ እንዳሳለፍነው እዛ ላይ እንደጠቀስነው ይሄን ዱዓ ይላል ማለት ነው። ይሄንና ሌሎች ይሄ ማለት አይደለም ማለት ሌላም ማድረግ እንችላለን። አዎ እንችላለን። የዱንያም ጉዳይ እንኳን ቢሆን ስለ ዱንያ ጌታችን አላህ መጠየቅ እንችላለን። ሰላ ላይ ሆነ ስጁድም ላይ ሆነ ቢሆን ማለት ነው። ስለ ዱንያችንም ስለ አኺራችን መልካም ነገር እንጠይቃለን። ባይሆን ግን ሌሎችም ዱዓዎች አሉ። እነዚህ ብቻ አይደለም፣ ሌሎችም ዱዓዎች አሉ። ከራሱ ማለት ነው ቢል ይችላል። ከራሱ ዱዓ ቢልም ይቻላል። ግን ከነብዩ የተገኙት ግን የበለጠ በላጭ ናቸው። ከነብዩ የተገኙት የበለጠ በላጭ ናቸው። ምሳሌ ከነብዩ عليه الصلاة والسلام ከተገኙት ውስጥ ከነዚህ ሁለት አሁን እዚህ ጋር ሁለት አሳልፈናል። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ እንዲሁም ደግሞ اللهم إني أعوذ بك من عذاب جهنم من عذاب القبر። እነዚህ ከነብዩ የተገኙ ናቸው ብለን አይተናል። ከዚህ ውጭም ሌሎች የሉም ወይ? በጣም ብዙ አሉ። ምሳሌ ነብዩ عليه الصلاة والسلام አቡበክር ስዲቅ ያስተማሩት اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم فاغفر لي إنك أنت الغفور الرحيم። እንደዚህ ነው። ይሄን ዱዓም ቢል ነብዩ عليه الصلاة والسلام አቡበክር ስዲቅ አስተምረኝ ብሏቸው አስተምሮታል። ተቀባይነት ያለው ዱዓ ሶላቴ ላይ ሆኜ ከዚያም ውጪ ማደርገው ዱዓ ብሏቸው ነብዩ عليه الصلاة والسلام ይሄን አስተምሮታል። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم ይላል ማለት ነው። ትርጉም اللهم إني ظلمت نفسي አላህ ሆይ ነፍሴን በደልኩ ظلما كثيرا በጣም ብዙ የሆነ ነፍስ ዙልም በደል በደልኩ ነፍሴን፣ ولا يغفر الذنوب إلا أنت ወንጀል ደግሞ ካንተ ውጭ የሚምር የለም፣ فاغفر لي ማረኝ مغفرة መሀርታን من عندك ካንተ ዘንድ በሆነ መሀርታ ማረኝ፣ وارحمني እዘንልኝ إنك أنت الغفور الرحيم አንተ መሀሪና አዛኝ ነህ ይላል ማለት ነው። እንዲሁም ሌላም اللهم إني أعوذ بك من البخل وأعوذ بك من الجبن وأعوذ بك أن أرد إلى أرذل العمر وأعوذ بك من فتنة الدنيا وأعوذ بك من عذاب القبر። ይሄም ወርዷል ከሳቸው። እንዲሁም اللهم أعني على ذكرك وشكرك وحسن عبادتك ይሄም ዱዓ ነው ይላል ከማሰላመቱ በፊት ካሰላመትም በኋላ ቢለው ችግር የለም። اللهم أعني አላህ ሆይ አግዘኝ على ذكرك አንተን በማውሳት ላይ وشكرك አንተን በማመስገን ላይ وحسن عبادتك ዒባዳህን በማሳመር ላይ አሳምሬ ዒባዳ ላንተ በመፈጸም ላይ አግዘኝ ይሄም ይላል የተገኘ ነው። እንዲሁም اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني أنت المقدم وأنت المؤخر لا إله إلا أنت ይህንንም ይላል ማለት ነው። ይህንንም ይላል ከነቢዩ የተገኙ ናቸው። ትርጉማቸውንም ቀላል ናቸው ማለት ነው። ትርጉማቸው እያወቀ ቢለው የበለጠ የተሻለ ነው። اللهم اغفر لي አላህ ሆይ ማረኝ ما قدمت ያስቀደምኩት ወንጀሌ ማለት ነው ያለፈው ወንጀሌ፣ وما أخرت ما قدمت وما أخرت ያዘገየሁት ያስቀደምኩት፣ وما أسررت የደበቅኩት፣ وما أعلنت ግልጽ ያደረግኩት ወንጀልን ሁሉ ማረኝ። وما أنت أعلم به مني አንተ የምታውቀው ከኔ ማለት ነው። አንተ የምታውቀው ወንጀል እኔ የረሳሁት አንተ የምታውቀው ወንጀሌን ማረኝ። አንተ المقدم وأنت المؤخر አስቀዳሚም ወደ ኋላ አድራጊም አንተ ነህ። لا إله إلا أنت ከአንተ በቀር በሐቅ በእውነት የሚመለክ አምላክ የለም ማለት ነው። اللهم أعني የሚለው ያው አላህ ያግዘኝ على ذكرك በዚክር አንተ በማውሳት وشكرك አንተ በማመስገን وحسن عبادتك ዒባዳ ለአንተ በማሳመር ላይ ያግዘኝ። ምክንያቱም የአላህ እገዛ በጣም አስፈላጊ ስለሆነ። اللهم إني أعوذ بك አላህ በአንተ እጠበቃለሁ من البخل ከስስታምነት ማለት ነው፣ ከስግብግብነት ከስስታምነት በአንተ እጠበቃለሁ ይሉ ነበር ነብዩ። وأعوذ بك من الجبن ፈሪ ከመሆን ማለት ከፈሪነት በአንተ እጠበቃለሁ፣ ቦቅባቃ ከመሆን ማለት ነው። وأعوذ بك አሁንም በአንተ እጠበቃለሁ أن أرد إلى أرذل أن أرد ከመመለስ ማለት ነው። إلى أرذل العمر ከእድሜ መጨረሻ ይሄ የጃጀ ማለት ነው። እንደ ህፃን የምትመለስበት ጊዜ አለ። እዚያ ቦታ ላይ ከመመለስ ወደ ህፃንነት ከመመለስ በእድሜ ሄዶ ሄዶ እዛ ድረስ ከመድረስ በአንተ እጠበቃለሁ።
እንግዲህ እርጅና፣ ሽምግልና፣ እድሜ መግፋት ጸጋ ነው። በተለይ ሰውየው የመልካም ስራ ባለቤት ከሆነ። ነገር ግን በጣም እየጃጀ ሲሄድ እንደ ህፃን ሲቀየር ይህ እንግዲህ አደጋ ነው። ከዚህ ባንተ ትጠበቃለህ። وأعوذ بك من فتنة الدنيا ከዱንያ ፊትና ባንተ ትጠበቃለህ። أعوذ بك من عذاب القبر ከቀብር ፊትና። የመጨረሻው اللهم إني ظلمت አላህ ሆይ በደልኩኝ نفسي ظلما كثيرا ብዙ የሆነ በደል ولا يغفر الذنوب إلا أنت ካንተ በቀር ደግሞ ወንጀል የሚምር የለም። فاغفر لي ማረኝ مغفرة ምህረት من عندك ካንተ የሆነ وارحمني እዘንልኝ إنك أنت ምክንያቱም አንተ الغفور መሐሪና الرحيم አዛኝ ነህ ይላል። ይሄን ዱዓ ያደርጋል። ሌሎችም አሉ ማለት ነው። ብቻ በእነዚህ ይገደባል ማለት አይደለም፣ ግን እነዚህ ከነብዩ የተገኙ ስለሆኑ ይሄን ዱዓ ያደርጋል ማለት ነው። كما تقدم ذلك في الصلاة። طيب ወደ ኪታባችን እንመለስ። لكن ነገር ግን لكن ነገር ግን ነገር ግን لكن ነገር ግን يكون ይሆናል። ይሄ የመጨረሻ ተሸሁዱ ማለት ነው። ይሄን ዱዓ በሚያደርግ ይሄን ተሸሁድ በሚያደርግ ጊዜ يكون ይሆናል في هذا الجلوس በዚህ አቀማመጥ ላይ ማለት ነው። የመጨረሻው አቀማመጡ ላይ ይለያል ማለት ነው። ምን ይሆናል? لكن يكون في هذا الجلوس በዚህ አቀማመጥ ላይ ማለት ነው። ተሸሁድ በሚልበት ጊዜ ሁለተኛው ተሸሁድ ላይ አቀማመጡ ይሆናል ምን متوركا ሙተወሪክ ይሆናል። ሙተወሪክ ብሎ ማለት ቀኝ እግሩ እንደተከለ የቀኝ እግሩ ጫፎች ወደ ቂብላ አዙሮ እንደተከለ የግራ እግሩ በቀኝ እግሩ መሃል አሳልፎ አውጥቶ በመቀመጫው መሬት ላይ መቀመጥ ማለት ተወሩክ የሚባል ይሄ ነው። ምክንያቱም ሁለት ረክዓ ያላቸው ሶላቶች ላይ አተሕያቱ ሲል ተሸሁድ ሲል እንዲሁም ደግሞ ዱዓ ሲያደርግ በሚቀመጥበት ሰዓት ላይ እንዴት የሚቀመጠው ብለናል። افتراش ይባላል ብለናል። የዛን ጊዜ አቀማመጥ افتراش ማለት ነው ቀኝ እግሩ አሁንም እንደተከለ ሆኖ ጫፎቹ የጣቶቹ ጫፍ ወደ ቂብላ ያዞረ ሆኖ ተክሎ ግራ እግሩ መሬት ላይ ያነጥፈውና በውስጠኛው በኩል መቀመጫው በሱ ላይ ይቀመጣል። ይሄ ምን ይባላል? افتراش ይባላል። ምክንያቱም እግሩ እንደ ፍራሽ አንጥፎ እሱ ላይ ስለተቀመጠ افتراش ይባላል። ይሄ ግን የሁለተኛው ተሸሁድ መግሪብ ሶስተኛው ረክዓ ላይ ዙህር፣ ዐስርና ዒሻ መጨረሻ አራተኛ ረክዓቸው ላይ ግን ተሸሁድ ሲል ሲቀመጥ ምን ይላል? እግሩ አሳልፎ ያስወጣል። አቀማመጡ ከመጀመሪያው ከ افتراش ይለያል። ምን ይባላል? ተወሩክ ይባላል። ተወሩክ ብሎ ማለት ቅድም እንዳልኳችሁ ማለት ይኸው እዚህ ላይ ገልጸውታል። واضعا ያስቀመጠ ሆኖ رجله اليسرى ግራ እግሩን ያስቀመጠ ሆኖ የት ያስቀምጠዋል? تحت ስር رجله اليمنى በቀኝ እግሩ ስር ያስቀምጠዋል። አይ አሾልኮ ያወጣዋል ማለት ነው። በቀኝ እግሩ ስር አሾልኮ ያወጣዋል፣ እዛ ቦታ ያስቀምጠዋል። ከዚያስ ومقعدته መቀመጫውን ያስቀምጣል። ምን على الأرض መሬት ላይ ማለት ነው። በመጀመሪያው ተሸሁድ አወል ላይ በግራ እግሩ ላይ ነበረ የሚያስቀምጠው መቀመጫው። አሁን افتراش በነበረ ጊዜ፣ አሁን በሁለተኛው ላይ ግን ተወሩክ ለየት የሚያደርገው ምንድነው? ግራ እግርህ አትቀመጥበትም። አሳልፍ አሾልከ በቀኝ እግር መሃል ታወጣውና መቀመጫ መሬት ላይ ታስቀምጣለህ። ይሄ ተወሩክ ይባላል ማለት ነው። واضعا ያስቀመጠው ነው رجله اليسرى رجله اليسرى ግራ እግሩ ያስቀምጣል። تحت رجله اليمنى በቀኝ እግሩ ስር አሾልኮ አውጥቶ እዛ ቦታ ያስቀምጠዋል። ومقعدته እንዲሁም መቀመጫው على الأرض መሬት ላይ ያስቀምጠዋል። ناصبا የተከለ ሆኖ رجله اليمنى ቀኝ እግሩ ግን እንደተተከለ ነው። ቀኝ እግር በነገራችን ላይ በመጀመሪያው ማቀማመጥ افتراش በምንለው በሁለተኛው ማቀማመጥ ማለት ነው ተወሩክ በምንለው ላይ በሁለቱም ላይ አቀማመጥ ቀኝ እግር ምንድነው የሚሆነው? ይተከላል። ጫፎቹ የእግር ጣቶች ጫፎቻቸው ወደ ቂብላ ዞረው ይተከላሉ ማለት ነው። ይሄ የምንለው ለምንድን ነው? لحديث ሐዲስ ስላለ የጸደቀ ሐዲስ عن حميد ከሐሚድ في ذلك በዚህ ላይ ነቢ عليه الصلاة والسلام አቀማመጥ በዚህ መልኩ መሆኑ የሚጠቁም ሐሚድ አቢ ሐሚድ ማለት ነው። ከአቢ ሐሚድ የተላለፈ ሐዲስ አለ። لحديث أبي حميد አቢ ሐሚድ ያስተላለፈው ሐዲስ አለ በዚህ ላይ የሚጠቁም። ثم ከዚያም በኋላ እንግዲህ ጨርሷል ሁሉ ነገር ዱዓም አድርጓል። ከዚያ يسلم ያሰላምታል عن يمينه ወደ ቀኙ وشماله ወደ ግራው ያሰላምታል። قائلا ያለ ሲሆን السلام عليكم ورحمة الله السلام عليكم ورحمة الله ብሎ ያሰላምታል። ስለዚህ ሰላቱን አሰላምቶ ጨርሷል። ከዚያ ምን ይቀጥላል? ዚክር ይቀጥላል ማለት ነው። ኢንሻአላህ እዚህ ላይ እናቁምና አዝካሩ ምን እንደሚባል በአላህ ፍቃድ በነገ ደርሳችን የምንዳስሰው ይሆናል። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين።